እሺ፣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ድርጅታዊ ጉዳይ መልእክት ነው። ቀን 2 13ኛ ወር 2017 ዓመተ ምህረት ከአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ድርጅት ጉዳይ የተላለፈ መልእክት። በቅድሚያ እዚህ እንድንቆም ውድ ሕይወታቸውን ለሰጡን ወንድም እህቶቻችን ዘላለማዊ የማይነጥፍ ክብር እና ሞገስ። የተከበራችሁ የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባል፣ የደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ፣ የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባል፣ የምስራቅ አማራ ቀጠና ምኒልክ እዝ ዋና ወታደራዊ አዛዥ አርበኛ ድርሳን ብርሃኔ፣ የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባል፣ የደቡብ አማራ ቀጠና አሳምነው እዝ ፋይናንስ መምሪያ ዋና ኃላፊ አርበኛ አከበር ስመኘው፣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ምክትል መሪ አርበኛ ኢሳያስ ደመቀ፣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና ወታደራዊ አዛዥ ፊታውራሪ ባዩ አለባቸው፣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከፍተኛ አመራሮች፣ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የአፄ ይኩኖ አምላክ ክፍለ ጦር፣ የ7 ለ70 ክፍለ ጦር፣ የነደው ክፍለ ጦር፣ የከሰም ክፍለ ጦር፣ የነበልባል ክፍለ ጦር፣ የኃይለማርያም ማሞ ክፍለ ጦር፣ ነጎድጓድ ክፍለ ጦር እና በፍቃዱ በላይ ክፍለ ጦር፣ በሁሉም እርከን ላይ ያላችሁ አመራሮች በሙሉ፣ በየደረጃው የምትገኙ ኃላፊዎች በሙሉ፣ ጥሪ የተደረገላችሁ የክብር እንግዶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እና በዚህ ቦታ ላይ የተገኛችሁ የማህበረሰብ ክፍሎች በሙሉ፣ የተከበራችሁ፣ ከምንም በላይ ውድ ሕይወታችሁን ለአማራ ሕዝብ ለመስጠት የተሰለፋችሁ ጀግናውና ቁርጠኛው የፋኖ ሰራዊት አባላት እንኳን ደህና መጣችሁ ለማለት እወዳለሁ። እንኳን በአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የመጀመሪያው የኮር ስያሜ ወይም አደረጃጀት ምስረታ ቀን እንኳን አደረሳችሁ። አፄ ዘርዓ ያዕቆብ ኮር በዛሬዋ ቀን በታላቅ ድምቀት ተመስርቷል። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። እንደሚታወቀው ጦርነትን አልመረጥንም፣ ግን ደግሞ ባርነትንም አንመርጥም። እኛ አማራ ነን። ትላንት ሀገር ሰርተን መርተናል። ይህ ዓለም የመሰከረው ሀቅ ነው። የአማራ ሕዝብ የእጁ አሻራ ውጤት የሆነው አድዋን በዓለም የክብር አደባባይ እንደ ሐውልት ያቆመ ጀግና ሕዝብ ነው። ይህ የአማራነት አሻራ በታሪክ ምዕራፍ በወርቅ ቀለም ይጻፍ ዘንድ ልክ ዛሬ ላይ እንደምናደርገው የህልውና ተጋድሎ አጥንት ተከስክሶበታል፣ ደም ፈሶበታል፣ መተኪያ የሌላት አንድያ ነፍስም ተገብሮባታል። በዚህም አማራነት የምንሞትለትም የምንኖርለትም ማንነታችን ነው ብንል ማጋነን አይሆንም። አማራ በዚህም የአማራነት አሚን አማራ በሰራት ሀገር ሀገር አልባ ኮብላይ እረፍት አልባ የመከራ ቀንበር በላዩ ላይ የወደቀ፣ መጠለያ ቤቱን፣ በጥረት ያፈራው ሀብቱን፣ ያሳደጋቸው ልጆቹን በግፍ የተነጠቀ ሕዝብ ከሆነ ዓመታት ተቆጥረዋል። ለዚህ ሁሉ ደግሞ እንደ ወንጀለኛ የሚያስቆጥረው አማራነቱ ብቻ ነው። ስለዚህም አማራነት ለህልውናችን በጋራ የምንቆምበት የአማራነት ቃል ኪዳን ማህተማችን ነው። በዚህም የቃል ኪዳናችን ማህተም ተማምነን ተማምለን በጋራ ሸንተረሩ በዱር በገደሉ መዋደቅ ከጀመርን ዓመታት ተቆጥረዋል። ለአማራነት የሚከፈለውን ሁሉ ለመክፈል በአማራነታችን ብቻ ለከሰሱን አዎ አማራነን ብለን ከመቆምም በላይ አማራነን ብለን መክተናቸዋል። ይህ ትውልድ በከሳሾቹ ፊት በአማራነት ግርማ ሞገስ የቆመ፣ ራሱን ለአማራ ሕዝብ አሳልፎ በመስጠት ለሕዝብ ህልውና መረጋገጥ እስከ ሞት የታመነ ወርቃማ ትውልድ ነው። እኛ አማራውያን በክብር የምንኖርለት፣ በክብር የምንሞትለት ማንነት በመሆኑ ማንንም ልንገፋ አልወጣንም። ማንም እንዲገፋን አንፈቅድም። ማንንም ልናጠፋ አልወጣንም። ማንም እንዲያጠፋን ግን አንፈቅድም። አማራነት ከገዘፈውም ከረቀቀውም ባህሪያቱ ካየነው ከተገፉት ጎን የሚቆም፣ የተሸነፉትን የሚያበረታታ፣ በዚህም የአማራ ብሔርተኝነት ትግል ከሰፈር በመነሳት አድማሱን በማስፋት ራሱንም በማጎልበት አሁን ላይ የኢትዮጵያ ብሎም የምስራቅ አፍሪካን ፖለቲካ የመበየን ደረጃ ላይ ደርሷል። በሂደት ውስጥ ያሉትን ስኬቶቹን እያሳደገ ጉድለቶቹን እየሞላ አሁን ላይ ካለንበት የትግል ምዕራፍ ላይ መድረሱን እሙን ነው። በዚህም የአማራ ሕዝብ ትግል አሁን ላይ ወሳኝ ምዕራፍና ደረጃ ላይ ይገኛል። በሁሉም ዘርፍ የበለጠ ጀግንነት፣ የበለጠ ብልሃት፣ የበለጠ ቅንነት የሚጠይቅበት ደረጃ ላይ ነን። በየትግል ሜዳው የምትገኙ የትግል መሪዎች፣ የሰራዊት አባላት ነፃነት ከኃላፊነት ጋር ካልተያዘ ነፃነት አይደለም እንዲሉ አበው ከምንጊዜውም በላይ በቁርጠኝነት፣ በጀግንነት፣ በቅንነት ከምንም በላይ ደግሞ የወጣንለትን ሕዝብ እየጠበቅን እንድንታገል ድርጅታችን የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ እያሳሰበ፣ የፋኖን ትግል ዓላማ ለተረዳችው ውድ ኢትዮጵያውያን፣ ለተከበረው መላው የአማራ ሕዝብ፣ ለአማራ ዲያስፖራ፣ ለአማራ ልሂቃን እና ምሁራን እንዲሁም ጠቢባን የሚከተሉትን ጥሪ ያስተላልፋል። የአማራን ሕዝብ ህልውና ትግል በመረዳት ከፋኖ ጎን ለቆማችሁ ውድ ኢትዮጵያውያን በሙሉ፣ የብልጽግና ቡድን በአማራ ሕዝብ ላይ እየፈጸመ ያለው መጠነ ሰፊ የጦር የሰብአዊ እንዲሁም የዘር ማጥፋት ወንጀል ለዓለም ሕዝብ ይደርስ ዘንድ መረጃ በማሰራጨት እንዲሁም የፖለቲካ ጫና በመፍጠር የበኩላችሁን ድርሻ እንድትወጡ ጥሪ እናስተላልፋለን። ከዚህ ጎን ለጎን የወደፊት የአብሮነት በተመለከተ ፋኖ እያደረገ ያለውን ትግል መሰረት በዋናነት የአማራን ሕዝብ ህልውና የማረጋገጥ እንዲሁም በተከታይነት የፖለቲካ፣ ማህበራዊ፣ ሰብአዊ እንዲሁም ኢኮኖሚያዊ መብቶችን ማረጋገጥና ማስከበር ለመላው ሀገር ወዳድ ኢትዮጵያውያን እውን የማድረግ የጋራ ኃላፊነት መሆኑን በመገንዘብ የበኩላችሁን ድርሻ እንድትወጡ እንጠይቃለን። የተከበርከው የአማራ ሕዝብ ሆይ፣ በአሁኑ ጊዜ እየተካሄደ ባለው የህልውና ትግል በመሰረታዊ ነጥቦች ላይ ከአብራክህ ከወጡ ልጆች ጎን በመቆም ታሪካዊ ኃላፊነት እንድትወጣና የማይቀረውን የድል ጽዋ ከፍ ታረግ ዘንድ የሚከተሉትን ነጥቦች እንድታረግ እናሳስባለን። አንደኛ፣ የአማራ ህዝብ ፖለቲካ ለብዙ ዓመታት ክፍቱን ውሎ ያደረ፣ በቀላል አገላለጽ የሰፌድ ላይ ቆሎ በመሆኑ በስመ አማራ የሆነ ሁሉ ሲዘግነው የኖረ እንደመሆኑ ከአብራክህ የወጡት የቁርጥ ልጆችህ ታሪክና ዘመንን የሚመጥን የፖለቲካ ምህዳር በአዲሱ ቤትህ አፋብኃ ወይም ደግሞ የአማራ ፋኖ ብሔራዊ ኃይል ውስጥ እያበጁ ነውና ከነጥቆ በረር የፖለቲካ ጭልፊቶች ራስን እንድጠብቅ፣ አማራ ነኝ ያለ ሁሉ አማራ አይደለምና በዚህ ትግል ዙሪያ የሚያንዣብቡትን ጥንብ አንሳ ሞራዎችን ከትግል እንድትጠብቅ ለማሳሰብ እንወዳለን። ሁለተኛ፣ ግንቦት 1 2017 ዓ.ም የተመሰረተው የአማራ ፋኖ ብሔራዊ ኃይል የአማራ ቤት፣ የአማራ ብሔርተኛ ቤት በአንድነት ማገር በመማገር በጋራ ቋሚ በማቆምና በማነጽ በጠላት ላይ ተመሳሳይና የማይናወጥ ዓላማ በመያዝ የመከራውን ጊዜ እድሜውን በማሳጠር የድላችንን ችቦ በአጭር ጊዜ እንድንለኩስ ዘንድ ጥሪያችንን እናስተላልፋለን። ሶስተኛ፣ ትግሉ ግቡን ይመታ ዘንድ የአማራ ሕዝብ እንደ ሕዝብ ያለበት ኃላፊነት በሁሉም አቅጣጫ በዋናነት በአይነትና በሞራላዊ ድጋፍ በማጠናከር ታሪካዊ ግዴታን በቁርጠኝነት ትወጣ ዘንድ እናሳስባለን። ለአማራ ዲያስፖራ በአማራ ሕዝብ የህልውና ትግል ውስጥ እያበረከታችሁት ያለው ትልቅ አስተዋጽኦ ታሪክ ሲያወሳው የሚኖር ሲሆን አሁንም የትግሉ ፍጻሜው በር ላይ እንደመገኘታችን የእናንተ ሚና በቀላሉ የማይተካ ነውና ይህንን ከግምት ውስጥ በማስገባት የሀብትና ሌሎች እገዛዎችን አጠናክራችሁ እንድትቀጥሉ፣ ከዚህ ጎን ለጎን በተለያዩ ዓለም አቀፍ መድረኮች ላይ የአማራ ሕዝብ ላይ የሚፈጸውን መዋቅራዊና ስርዓታዊ እንዲሁም የተለያዩ የግፍ ድርጊቶች ለዓለም ሕዝብ ታሳውቁ ዘንድ ወንድማዊ ጥሪያችንን እናስተላልፋለን። ለአማራ ምሁራን፣ ልሂቃንና ጠበብት የአማራ ፖለቲካ መልኩ ወርዱና ቁመናው ስፋትና ጥልቀቱ ያለ አማራ ልሂቃን ምሁራንና ጠበብት ተበጅቶ ያልቃል ማለት ዘበት ነው። ምክንያቱም የአማራ ፖለቲካ ታሪካዊ ተፈጥሮ ውስብስብ ከመሆኑም በላይ ኢትዮጵያ በሚለው ሀገራዊ ቋት ውስጥ ውህድ እስከ መሆን የደረሰ፣ በዚህም የአማራ ፖለቲካ በኃላፊ አግዳሚው በወጪ ወራጁ አማራ ጠል በሆነው ኢትዮጵያኒስት ሲዘገን የኖረ ሀቅ ነው። በመሆኑም አሁን ላይ የአማራ ሕዝብ ከፍተኛ የህልውና አደጋ የዳረገውን መዋቅራዊና ስራዊ ጥቃት በተለይም መፈናቀሉን፣ ጅምላ ግድያውንና ስራዊ ጥቃቱን ቀልብሶ ለሚመሰረተው አማራዊ መዳኛ ቤት የልሂቃኑ፣ የጠበብቱ፣ የምሁራኑ የማይገለጽ ሚና ከፍተኛ ነውና በአዲሱ የአማራ ብሔርተኝነት ቤት ውስጥ በመግባት አማራዊ ግዴታችሁን ትወዙልን ጥሪያችንን እናስተላልፋለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ድርጅት ጉዳይ ኃላፊ አርበኛ አሸናፊ ምንዳ አመሰግናለሁ።